ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። እስራኤል በጋዛ በፈጸመችው ጥቃት በትንሹ 81 ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታወቀ። እስራኤል እስከ ቅዳሜ እኩለ ቀን ድረስ ባለፉት 24 ሰዓታት ውስጥ በጋዛ በፈጸመችው የአየር ድብደባ በትንሹ 81 ፍልስጤማውያን ሲገደሉ ከ400 በላይ መቁሰላቸውን በሐማስ የሚመራው የጤና ሚኒስቴር አስታወቀ። በጋዛ ከተማ ስታዲየም አካባቢ በተፈጸመ ጥቃት ሕፃናትን ጨምሮ ቢያንስ 11 ሰዎች መገደላቸውን የአል-ሺፋ ሆስፒታል ሰራተኞችና ዓይን እማኞች ለዜና አውታሮች ተናግረዋል። ስታዲየሙ የተፈናቀሉ በድንኳን ውስጥ የሚኖሩ ሰዎችን ለማስጠለል የዋለ ነው። ቢቢሲ የተመለከታቸውና ያረጋገጣቸው ምስል ሰዎች ሬሳ ለማውጣት በባዶ እጃቸውና በአካፋ አሸዋ ሲቆፍሩም ያሳያል። ቢቢሲ የእስራኤልን ጦር አስተያየት የጠየቀ ቢሆንም ወዲያውኑ ምላሽ አላገኘም። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሚቀጥለው ሳምንት የተኩስ አቁም ስምምነት ሊደረግ ይችላል የሚል እምነት እንዳላቸው ተናግረዋል። የኳታር አሸማጋዮች ኢራን የምታሳድረው ጫና ውጤት ያስገኛል የሚል ተስፋ እንዳላቸው ተናግረዋል። በመጋቢት ወር እስራኤል በጋዛ ላይ አዲስ ጥቃት ስትሰነዝር ለ2 ወራት የቆየው ተኩስ አቁም ፈርሷል። በጥር 19 የጀመረው የተኩስ አቁም ስምምነት ሶስት እርከኖችን እንዲይዝ ሆኖ የተዘጋጀ ቢሆንም፣ የመጀመሪያው ደረጃ ማለፍ ግን ሳይችል ቀርቷል። በዚያ የተኩስ አቁም ስምምነት ውስጥ በሁለተኛነት ቋሚ የተኩስ አቁም ላይ መድረስ፣ በእስራኤል ውስጥ በታሰሩ ፍልስጤማውያን ምትክ በጋዛ የታገቱትን መልቀቅና የእስራኤል ጦር ከጋዛ ሙሉ በሙሉ መውጣት የሚሉትን ያካተተ ነበር። ሐሙስ ዕለት አንድ የሐማስ ከፍተኛ ባለሥልጣን ለቢቢሲ አደራዳሪዎች አዲስ የተኩስ አቁም ላይ እንዲደረስና የታገቱት እንዲለቀቁ ጥረታቸውን አጠናክረው ቀጥለዋል፣ ነገር ግን ከእስራኤል ጋር የሚደረግ ድርድር ቆሟል። ቅዳሜ አመሻሽ ላይ በቴል አቪቭ በተካሄደው ሰልፍ በጋዛ በሐማስ የተያዙ ቀሪ እስራኤላውያን ታጋቾች እንዲለቀቁ ከስምምነት እንዲደረስ ጠይቀዋል። የሰልፉ አዘጋጆችም ጦርነቱን አቁሙ፣ ሁሉንም ታጋቾች ወደ ቤታቸው ለመመለስ ጊዜው አሁን ነው ብለዋል። ይህ በእንዲህ እንዳለ የእስራኤል ጥቃት በጋዛ ቀጥሏል። አርብ ማምሻውን በጋዛ ስታዲየም አቅራቢያ በተካሄደው ጥቃትም በትንሹ 11 ሰዎች መሞታቸውን የሆስፒታሉ ሰራተኞች እና የዓይን እማኞች ተናግረዋል። አንድ የዓይን እማኝ ተቀምጠው ሳለ በድንገት ከፍተኛ ፍንዳታ ሰማን ብለዋል። አህመድ ኪሻዊ ለሮይተርስ የዜና ወኪል እንደተናገሩት፣ ይህ ቦታ በድንኳኖች የተሞላ ነበር። አሁን ድንኳኖቹ ከአሸዋ በታች ተቀብረዋል። እዚህ ምንም የሚፈለጉ ሰዎች የሉም፣ ወይም እነሱ እስራኤላውያን እንደሚሉት አሸባሪዎች የሉም። ያለ ርህራሄ የተጠቁ ሰላማዊ ነዋሪዎች፣ ሕፃናት ብቻ ናቸው ያሉት ብለዋል። ቢቢሲ ሰላማዊ ዜጎች እና የአደጋ ጊዜ ሰራተኞች አሸዋማውን መሬት በእጃቸውና ዶማ ሬሳ ለማግኘት ሲቆፍሩ የሚያሳዩ ምስሎችን ተመልክቶ እውነተኛነታቸውን አረጋግጧል። በአል-ማዋሲ አካባቢ በሚገኝ አፓርትመንት እና ድንኳን ላይ በተፈጸመ ጥቃት 14 ተጨማሪ ሰዎች መገደላቸውም ተዘግቧል። በአል-ማዋሲ በተካሄደው የአየር ድብደባ ሶስት ሕፃናትና ወላጆቻቸው መገደላቸውን ዘመዶቻቸው ለአሶሺየትድ ፕሬስ ተናግረዋል። የልጆቹ አያት ሱዓድ አቡ ቴሄማ እነዚህ ልጆች ምን አደረጓቸው? ጥፋታቸው ምንድን ነው? ሲሉ ለጋዜጠኞች ተናግረዋል። ቅዳሜ ከሰዓት በኋላ በመቶዎች የሚቆጠሩ የተፈናቀሉ ፍልስጤማውያን በተጠለሉበት በጃፋ ትምህርት ቤት አቅራቢያ በሚገኘው ቱፋህ ላይ በደረሰ የአየር ጥቃት መገደላቸውም ተዘግቧል። በአድማው አምስት ሕፃናትን ጨምሮ ቢያንስ ስምንት ሰዎች መሞታቸውን የፍልስጤም የጤና ሚኒስቴር አስታውቋል። የዓይን እማኞች የሆኑት መሐመድ ሀቡ ለሮይተርስ እንደተናገሩት፣ በአድማው የወንድሞች ልጆች፣ አባታቸውና የጎረቤቶቻቸው ልጆችም ተገድለዋል። ምንም አላደረግንባቸውም፣ ለምን ይጎዱናል? ጎዳናቸው፣ እኛ ሰላማዊ ሰዎች ነን ሲሉ ለጋዜጠኞች ተናግረዋል። የጤና ሚኒስትሩም በአንዳንድ አካባቢዎች መንቀሳቀስ ባለመቻሉ አምቡላንስና ሲቪል መከላከያ ሰራዊት በፍርስራሽ እና በመንገዶች ላይ የወደቁ በርካታ ተጎጂዎችን ለማንሳት ተቸግረው እንደነበረም ተናግሯል። የእስራኤል መከላከያ ሰራዊት ስላደረሰው ጥቃት እስካሁን የሰጠው መግለጫ የለም። የእስራኤል መከላከያ ቅዳሜ ማምሻውን ባወጣው መግለጫ በጋዛ ከተማ ሳብራ አካባቢ የሐማስ ወታደራዊ ክንፍ ከፍተኛ አመራር የሆነውን ሐክማ ሙሐመድ ኢሳ አሊ ኢሳን መግደሉን አስታውቋል። የእስራኤል መከላከያ ግለሰቡ የሐማስ ወታደራዊ ክንፍ መስራች አባላት መካከል አንዱ መሆኑንም ተናግሯል። የሐማስ አጠቃላይ የደህንነት ምክር ቤት አባልና በመስከረም 26፣ 2016 ጥቃት ዕቅድና አፈጻጸም ውስጥ ጉልህ ሚና እንደነበረውም ተናግሯል። በዚህ ጥቃት 1200 እስራኤላውያን ሲገደሉ 251 የታገቱ ሲሆን፣ የእስራኤል ጦር ከዚህ ጥቃት በኋላ በጋዛ ሰፊ ወታደራዊ ዘመቻ ጀምሯል። ከዚያ ጊዜ ጀምሮ በጋዛ ከ56,000 በላይ ሰዎች መገደላቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ከተመረቅኩ በኋላ አንድ ስራ ለማግኘት 647 ቦታዎችን አመልክቻለሁ። ካትሊን ሞርጋን ከዩኒቨርሲቲ ከተመረቀች በኋላ ሲቪዋን አደራጅታ፣ ግሩም ማመልከቻ ጽፋ ከ600 በላይ ለሚሆኑ ስራዎች ብታመለክትም የሚቀጥራት ባለማግኘቷ ተስፋ እየቆረጠች ነበር። የ23 ዓመቷ ካትሊን ተስፋዋ እየተሟጠጠ በሄደበት ወቅት 647ኛ ማመልከቻዋ ተለማማጅ የሂሳብ ሰራተኛ ሆና የመቀጠር ዕድል አስገኘላት። ነገር ግን ከ18 ወራት የሥራ መፈለግ ጥረት በኋላ ኬትሊን ለ4 ዓመታት ዩኒቨርሲቲ ተምሮ ዲግሪ ማግኘት ምን እርባና አለው ስትል ትጠይቃለች። ተማሪዎች በሚቀጥሩ ተቋማት ላይ የተደረገ የቅርብ ጊዜ ጥናት እንደሚያሳየውም ባለፈው ዓመት ለ17,000 ክፍት የሥራ መደቦች 1.2 ሚሊዮን አመልካቾች ተወዳድረው ነበር ያለውም ፉክክር ቢሆን ከፍተኛ ሆኖ የተመዘገበ ነው። ካትሊን በቀን ሁለት ማመልከቻዎችን ለማስገባት ዓላማ አድርጋ ነው የጀመረችው። 150 ጊዜ ማመልከቻዋ ያለምንም ግብረ መልስ ውድቅ ተደርጓል። ሌሎች 271 ማመልከቻዎቿ ይህ ነው ብሎ አስተያየት የሰጣት አልነበረም። እሷም በማመልከቻዎቿ ላይ ብዙ ጥረት አድርጌያለሁ፣ እናም ከእነሱ ምንም ምላሽ ሳላገኝ ስቀር ማመልከቻዬ ምላሽ የማያገኘው ለምንድን ነው ስል እጠይቅ ነበር። ኬትሊን ከስዋንሲ ዩኒቨርሲቲ የፋይናንስና የሂሳብ ዲግሪዋን ካገኘች በኋላ ለአንድ ዓመት በኢንዱስትሪ ውስጥ ሰርታለች። ይህም ማመልከቻዋ ከሌሎች አመልካቾች በተለየ ሞገስ ያስገኝልኛል በማለት ተስፋ አድርጋ ነበር። ከዛ በተቃራኒው ከመስከረም 2023 ጀምሮ ማመልከቻዋ ሁሉ የቅርጫት ሲሳይ ሆነ። ለዲግሪዬ ጠንክሬ ሰርቻለሁ፣ ልምድም ነበረኝ። ስለዚህ እያሰብኩ የነበረው ይህንን ያህል መልፋት አለብኝ የሚል ነበር። ፈጽሞ ተነሳሽነት ያጣሁበት ጊዜ ነበር። እናም የዩኒቨርሲቲ መግባት ወይም ዲግሪ ማግኘት እርባና የለውም ያልኩበት ጊዜ ነበረ። ካትሊን ኩባንያዎች አመልካቾችን ለመለየት የሰው ሰራሽ አስተውሎትን መጠቀማቸው ምናልባትም የራሷ ማመልከቻዎች ውድቅ ለመሆናቸው ምክንያት ሊሆን እንደሚችልም ትገምታለች። በመጀመሪያ አካባቢ ሲቪዋ የተጻፈው ሰው ሰራሽ አስተውሎት ማመልከቻዎችን ለማንበብ በሚጠቀምባቸው ፕሮግራሞች እንዲነበቡ ተደርገው እንዳልሆነም ታስታውሳለች። ካትሊን በቀጥታ ውድቅ የተደረግኩ ነበር፣ ነገር ግን ካስተካከልኩት በኋላ አንድ ጊዜ ለምዘና መጠራት ጀመርኩ ብላለች። ይህንን ከመጀመሪያው ጀምሮ ባውቅ ኖሮ ሌሎች ማመልከቻዎችን ይረዳኝ ነበር። ካመለከትኳቸው ስራዎች ሁሉ ምዘና የተጠራችው ለ221 ሲሆን በአምስቱ ደግሞ ለቃለ መጠይቅ ቀርባለች። የቅርብ ጊዜ መረጃዎች እንደሚያሳዩትም በ2024 ለእያንዳንዱ ስራ አማካይ 140 ማመልከቻዎች ይመጣሉ። አንድ የምርምር ተቋም ወደ 40,000 የሚጠጉ አዳዲስ ተማሪዎችን የቀጠሩ 145 ኩባንያዎችን አነጋግሮ ይፋ እንዳደረገው፣ የአመልካቾች ቁጥር ካለፉት 30 ዓመታት ሁሉ ከፍተኛ ነው። ይህም ከ2023 ጋር ሲነጻጸር 50% በላይ ጭማሪ አሳይቷል። አሃዞችም እንደሚያሳዩት ከሂሳብ ጋር ለተያያዙ ስራዎች ለእያንዳንዱ ክፍት የስራ ቦታ አማካኝ 188 አመልካቾች ይገባሉ። ካትሊን ተለማማጅ የሂሳብ ሰራተኛ ሆና የተቀጠረችበት ስራዋንም ለመጀመር በመጪው መስከረም ወደ ለንደን ተጉዛለች። በትክክል የምፈልገው ነበር እና በፋይናንስ ውስጥ ማድረግ የምፈልጋቸውን ትምህርቶች ሁሉ ይሰጥ ነበር ብላለች። በጣም በፍጥነት ባገኝ ምኞቴ ነበር። ምንም እንኳ ዌልስ በዩናይትድ ኪንግደም የሰው ኃይል ውስጥ ዝቅተኛ የተመራቂዎች ድርሻ ቢኖራትም፣ ዩኒቨርሲቲዎችን የሚወክለው ቡድን የድህረ ምረቃ ተማሪዎችን ቁጥር በ2035 እንደሚያድግ ያምናል። የዌልስ ዩኒቨርሲቲዎች ቃል አቀባይ የዛሬው የሥራ ገበያ ለብዙ ሰዎች ተግዳሮቶች እንዳለው ብንገነዘብም፣ ጥናቶች እንደሚያሳዩት አንድ ዲግሪ የዕድሜ ልክ ገቢን፣ የሥራ ዕድልንና የግል እድገትን ያፋጥናል ብለዋል። ዩኒቨርሲቲው ግለሰቦችን ብቻ ሳይሆን ማህበረሰቦችን እንዲሁም ኢኮኖሚያችንን የሚያጠናክር የለውጥ ተሞክሮ ይሰጣል። በዚህ የበጋ ወራትም በሺዎች የሚቆጠሩ ተጨማሪ ተማሪዎች የካትሊንን ፈለግ ለመከተል በዝግጅት ላይ ናቸው። ውሃው ዊሊያምስ በሚቀጥለው ዓመት ወደ ትምህርት ከመመለሱ በፊት ለ12 ወራት ያህል የባንጎር ዩኒቨርሲቲ ተማሪዎች ኅብረት የዌልስ ኦፊሰር በመሆን ስራ ለመጀመር በዝግጅት ላይ ነው። የ21 ዓመት ወጣት ሆነው የታሪክ መምህር ለመሆን በተለማማጅ መምህርነት የማመልከት ይመስለኛል።
የማመለክት ይመስለኛል። ሁልጊዜም ሳስበው የነበረው የሙያ መስመር ነው ይላል። ውሃው የሚቀጥለው ዓመት ለእነርሱ ምን እንደሚመስል ቢያውቅም፣ ለባንጎር ተመራቂው አሎይስ ፔምስ ግን መጪው ጊዜ ግልጽ አይደለም። ዲግሪዋን በቅርቡ ያገኘችው የ21 ዓመቷ አሎይስ ፔምስ ስራ አገኛለሁ ብላ ወዳሰበችበት የመኖሪያ አካባቢ አምርታለች። እሷም ከትምህርት ፋታ ወስጄ የተለየ ነገር መሞከር እፈልጋለሁ። ይህ ከባድ ነው፣ ምክንያቱም በአሁኑ ጊዜ በተመረቅኩበት ስራ ማግኘት በጣም አስቸጋሪ ሊሆን ይችላል። የቅጥር ባለሙያዎች አሁን ብዙ አሰሪዎች አመለካከትና በግል ባህሪ ላይ ያተኩራሉ ብለዋል። በሮበርት ሀፍ ሪክሩትመንት የሚሰሩት ጄምስ ፎርትናም ከትምህርት በኋላ የመጀመሪያው ስራ ማግኘት ትልቁ እርምጃ ነው፣ ምክንያቱም ብዙ ልምድ ላይኖራቸው ይችላል ብለዋል። በርካታ አመልካቾች በአሰሪዎች ዘንድ እድለኛ ሆነው ለመገኘት ብዙ ሲሉ እሰማለሁ። ለቀጣሪዎችም የአመልካቾችን ቁጥር ማሳነስ በጣም ከባድ ነው። እውነታው አመልካቾች ሲቪያቸውን ለስራው በሚመጥን መልኩ ማደራጀት ይኖርባቸዋል። ሮትናም አንዳንድ ኩባንያዎች የአመልካቾችን ችሎታ ለመገምገም ቴክኖሎጂ ይጠቀማሉ። ኩባንያዎች የአንድን ሰው ሲቪ ከስራው ጋር ለማዛመድ ሶፍትዌሮችን ይጠቀማሉ ብሏል። ብዙ ተመራቂዎችም አንዳንድ ጊዜ ያላቸው ልምድ ከስራው ጋር ተዛማጅ የመሆን ዕድሉ አነስተኛ ነው። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።